ሰላም ሰላም ውድ የሲጂ ሀበሻ Blender 3D ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት መኪናን እንዴት ሞዴል ማድረግ እንደምትችሉ ነው። አሁን ለምሳሌ ይሄን የምታዩትን መኪና reference image በመጠቀም እንዴት ሞዴል ማድረግ እንደምንችል እንማራለን። በጣም ቀላል ነው። Tutorial ንም ትወዱታላችሁ ተስፋ አደርጋለሁ። አሁን ለምሳሌ ያለነው፣ በጣም ይቅርታ፣ UV image editor ላይ ነን። ከ UV image editor ወደ 3D view እንወጣለን እና ይሄን የምታዩትን ሞዴል መኪና እንዴት አድርገን ሞዴል ማድረግ እንደምንችል እንማራለን ማለት ነው። አሁን ለምሳሌ ይሄኛውን select ለማድረግ ምንም ጊዜ ግን right click የምታደርጉት፣ አሁን ለምሳሌ right click አድርጌ የስረኛውን X ተጭኜ delete ማድረግ እችላለሁ። Delete X ተጭናችሁ ከዛ ኢንተርን ስትጫኑ delete ማድረግ ትችላላችሁ። እንደገና X ተጭኜ delete አድርጓለሁ። እናም ይሄን የምታዩትን መኪና እንዴት ሞዴል ማድረግ እንደምንችል እንማራለን ማለት ነው። በጣም ገራሚ ሶፍትዌር ነው Blender። የምትፈልጉትን ነገር መስራት ትችላላችሁ። እዚህ ጋር እንደምታዩት ጎማው rotate ያደርጋል። እንደምታዩት በጣም ቀላል ነው ማለት ነው። እናም animation ኑን movement ኡንም መጨረሻ አካባቢ ሞዴል ካደረግነው በኋላ እንዴት መስራት እንደምንችል አሳያችኋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ምንም ጊዜ ግን አሁን ለምሳሌ ዲዛይን ያደረጋችሁት መኪና ካለ፣ በወረቀት ላይ ዲዛይን ያደረጋችሁት ነገር መኪና ካለ፣ ይቅርታ፣ ቢያንስ ወደ 3D ለመቀየር ከፈለጋችሁ እንደ reference image መጠቀም ትችላላችሁ። Image ኡን ከዛ reference image ኡን በመጠቀም ሞዴል ማድረግ ትችላላችሁ ማለት ነው። አሁን ለምሳሌ ይሄንን መኪና delete እናደርገውና ከእንደገና ከዜሮ እንጀምር። አሁን ለምሳሌ ከፋይል ላይ መታችሁ እዚህ ጋር new የሚለው አለ፣ እዚህ ጋር እሱን click አድርጋችሁ reload startup file ይላል። ወይም Control N ብትጫኑ shortcut ይመጣላችኋል። አሁን የምታዩት፣ በጣም ይቅርታ፣ ገና new Blender ስከፍቱት የምታዩትን cube ያመጣላችኋል ማለት ነው። በተለይ ስለ panning፣ zooming፣ rotating፣ scaling tutorial ሰርቼ ነበር። ስለዛ ማወቅ ከፈለጋችሁ የሰራኋቸውን tutorial ኦችን ማየት ትችላላችሁ። አሁን ለምሳሌ object bar ን N ን በመጫን ልክፈተውና screencast ኡን on ላድርግላችሁ፣ ነካካችሁ shortcut ኦችን እና mouse ኡን part እንዲታያችሁ። አሁን ለምሳሌ mouse ኡን size ኡ፣ okay፣ text ኡንም ይህን ብዬ ዘጋሁት። በጣም ይቅርታ። አሁን ለምሳሌ ይሄ የምታዩት የ mouse ምልክት ነው። Right click ሳደርግ እዚህ ጋር አሁን ለምሳሌ pad ላይ right click ማድረገው ወይም ላፕቶፕ የምትጠቀሙ፣ ለምሳሌ እናንተ desktop የምትጠቀሙ ከሆነ mouse የግድ ያስፈልጋችኋል እና በ mouse ኡ እንዴት መጠቀም እንደምችሉ እዛ የምታዩት screencast ያሳያችኋል ማለት ነው። አሁን ለምሳሌ right click ሳደርግ የ mouse ኡ right side part ኡ click ማድረግ እንዳለባችሁ ያሳያችኋል። ለምሳሌ shortcut የሆነ G ን ብጠቀም የምታዩትን shortcut ያሳያችኋል ማለት ነው። G ማለት grabbing ማለት ነው። ስለዛ tutorial ሰርቻለሁ፣ እሱን ብታዩት አሪፍ ነው። እና ያንን አሁን ለምሳሌ መኪናውን ሞዴል ለማድረግ የግድ reference image ያስፈልገናል ብያለሁ። ለምሳሌ እኔ ከጉግል ላይ download ያደረኩት አለ። አሁን ለምሳሌ N ን ተጭኜ object bar ን ከፍተዋለሁ። ከዛ ችኛዋን part፣ በጣም ይቅርታ። አሁን ለምሳሌ እዚህ ጋር motion tracking የሚል አለ። ከእሱ ስር ደግሞ background image የሚል አለ። እሱን select አድርግና ችኛዋን part click አድርጌ add image የሚል አለ። ከዛ image ኡን save ያደረኩበት ቦታ ላይ ሄጄ አመጣዋለሁ ማለት ነው። አሁን ለምሳሌ open የሚል አለ። Open ብዬ ከዛ desktop ላይ የምታዩትን reference image እጠቀማለሁ ማለት ነው። ከዛ by the way ይህንን ቢል ዝጋውና front side፣ right side፣ top side የተለያዩ side ኦችን ለማየት ከፈለጋችሁ shortcut ኦች አሉ። አንድ ስትጫኑ front ortho numpad 1 ወይም አንድ ቁጥር ስትጫኑ keyboard ላይ front ortho ላይ ትመጣላችሁ ማለት ነው። ሶስት ቁጥርን ስትጫኑ ደግሞ right ortho ወይም right side ትመጣላችሁ ማለት ነው። ሰባትን ስትጫኑ ደግሞ top ortho ወይም front top side ን ያሳያችኋል ማለት ነው። ዘጠኝ ስትጫኑ ደግሞ reverse፣ top ከነበረ ዘጠኝ ስትጫኑ reverse ነው የሚያሳያችሁ። አሁን ለምሳሌ right side ኡ ከነበረ ሶስትን በመጫን right ortho ከነበራችሁ ዘጠኝ የምትጫኑ left ortho ወይም በስተግራ ያለውን direction ማየት ትችላላችሁ። በጣም ቀላል ነው። እና ለምሳሌ ይሄኛውን cube እንደ base mesh የሚያገለግለን እሱን X ን ተጭነን delete እናድርገው። ከዛ Shift S ን በመጫን cursor ኣችንን ወደ center እናመጣታለን። እችኛዋን cursor እዛ right side አንድን በመጫን ወደ right side view እንመጣለን ማለት ነው። አሁን ለምሳሌ ይህን የምታዩትን reference image ለ modeling ያገለግለናል ማለት ነው። በጣም ቀላል ነው Blender ውስጥ ሞዴል ማድረግ። አሁን ለምሳሌ cursor to center ካደረግን በኋላ እዚህ ላይ shift በመጫን ወይም add የሚለው እዚህ ጋር click በማድረግ mesh የሚል አለ። ከዛ ውስጥ ደግሞ plane የሚል አለ። የመጀመሪያውን click እናደርጋለን። ከዛ በጣም ይቅርታ እዚህ ጋር ስንመጡ እዚህ ጋር ይታያችኋል align to view የሚል አለ እዚህ ጋር፣ እሱን click አድርገን በጣም ይቅርታ straight እንዲታየን ማድረግ እንችላለን ማለት ነው። አሁን ለምሳሌ እዚህ ጋር ከ edit mode ነው የነበርነው፣ ወደ object mode ስንመጣ ከኋላ ያለው image ወይም የመኪናው image አይታየንም። እሱን ለማስተካከል እናደርጋለን። እችኛዋ ኳስ ነገር ታይናለች። እሷን click አድርገን wireframe የሚል አለ። እሱን select ማድረግ እንችላለን። ከዛ የኋላኛው part ይታየናል ማለት ነው። በጣም ይቅርታ እና እችኛዋን plane ወደዚህ አካባቢ ሳብ እናደርጋትና ከ object mode ወደ edit mode እንመጣለን። ከዛ vertex selection የነበረው ወደ object selection እንመጣለን። እንደምታዩት edge selection ኑ ነው። Edge ወይም face selection ብንመጣ ለምሳሌ ሙሉን select ማድረግ እንችላለን። ወይም edge ን ከፈለግን edge selection method ላይ እንገባና right click እያደረግን select ማድረግ እንችላለን ማለት ነው። ከዛ ምን እናደርጋለን? የስረኛው part የ plane ኗ የስረኛዋ part zoom in zoom out ለማድረግ plus and minus መጠቀም ትችላላችሁ። አሁን የስረኛዋ part ችኛዋ ብቻ ከዚችኛዋ line ጋር straight connect እናደርጋታለን፣ እናመሳስላታለን። እዚህ ጋርም እንደዛው ወደ ላይ ከፍ በማድረግ የላይኛው top part ኋላ የዚኛው የመኪናው top part ኡ ጋር align እናደርገዋለን ማለት ነው። ከዛ ስለ zoom in zoom out ስለ panning የሰራው tutorial አለ። እሱን ብታዩት አሪፍ ነው። አሁን ለምሳሌ እዚህ ጋር እስከ corner ሯ እስከዚችኛዋ corner select እናደርጋታለን። እስከዚችኛዋ እችኛዋንም እስከዚችኛዋ part select እናደርጋታለን እንደምታዩት። ከዛ align እናደርጋታለን ከመኪናዋ ጋር ማለት ነው። By the way አሁን የምንጠቀምበት ያለው plane normal plane ነው። ይሄ የምታዩት plane ነው። Wireframe ላይ ስንሆን እንደምታዩት transparent ወይም ኤክስሬይ እንደ ኤክስሬይ ወይም እንደ transparent አሳልፎ ያሳየናል ማለት ነው። እና አንድን በመጫን ወደ front እንመጣለን። ከዛ control R ን በመጫን loop cut add እናደርጋለን። እዚህ ጋር እዚች ጋር loop cut፣ ከዛ ወደ vertex selection መጣና ችኛዋን click በማድረግ right click በማድረግ G ን በመጫን ችኛዋ corner ሯ ጋር connect ማድረግ እንችላለን እንደምታዩት። ከዛ control R ን በመጫን ከእንደገና loop cut እዚች ጋር መሀሏ ጋር ብናደርግና እችኛዋን part ከፍ እናደርጋታለን። በጣም ቀላል ነው Blender ላይ ሞዴል ማድረግ። ይሄኛው በጣም easiest method ነው ማሳያችሁ። ከፈለጋችሁም ሌላ አይነት method ላሳያችሁ እችላለሁ። ፍላጎት ካላችሁ comment ላይ ብታሳውቁኝ ላሳያችሁ እችላለሁ። አሁን እዚህ ጋር connect እናደርጋለን። እችኛዋን ዝቅ እናደርጋታለን። አሁን ለምሳሌ loop cut ስትጠቀሙ ማለት ነው እንደ vertex ወይም ጂኦሜትሪ እንደ add እንደማድረግ ማለት ነው። ጂኦሜትሪ ስላችሁ እንደ edge ነገር አላ እንደ መጨመር ማለት ነው። አሁን ለምሳሌ ይሄኛው እንደምታዩ face selection ላይ ልምጣና ይሄን ለምሳሌ click ባደረገው ብዙ ቦታ የያዘ ነው። ግን ምን እናደርገዋለን? Control R በመጫን loop cut ወይም መሀል ላይ መክፈል እንችላለን ማለት ነው። እናም add ካደረግን በኋላ ከ edge mode ወደ vertex mode እንመጣና click አድርገን ችኛዋን align እናደርጋታለን። ችኛዋን አምጥተን እዚህ ጋር align እናደርጋታለን ማለት ነው። ከዛ plus በመጫን numpad ላይ zoom in zoom out ማድረግ እንችላለን። አሁን ለምሳሌ እዚህ ጋር ምን ማድረግ እንፈልጋለን? አሁን እዚህ ጋር align አድርገነዋል። እዚህ ጋር align አድርገነዋል። እዚህ ጋር አሁን ለምሳሌ ይቅርታ፣ እዚህ ጋር align ማድረግ እንፈልጋለን አይደል? ይሄኛውን part ወደ ዝቅ ማድረግ እንፈልጋለን። የግድ እንደዛ ለማድረግ የግድ loop cut add ማድረግ አለብን ማለት ነው። Control አንድ ተጭኜ እዚህ ጋር አምጥቼ ከዛ በኋላችን right click በማድረግ vertex ሷን ማምጣት እችላለሁ ማለት ነው። እስካሁን የሰራነው ይቅርታ ይቅርታ። አሁን ለምሳሌ እስካሁን የሰራነውን ለማየት ከፈለግን ቆይ እዚህ ጋር add ላድርግና እዚህ ጋር loop cut add አድርጌ ከዛ G ን ለምሳሌ slide ለማድረግ G ን ሁለቴ ብትጫኑት slide ታደርጋላችሁ። ችኛዋን ከፍ አደርጋታለሁ። አሁን ለምሳሌ እስካሁን የሰራነውን ለማየት ከፈለጋችሁ ወደ solid mode ብትመጡ እንደምታዩት የጎኑን part እስከ ተወሰነ part ሰርተነዋል ማለት ነው። በጣም easiest and በጣም ቀላል method ነው በምትጠቀሙት Blender ላይ ማለት ነው። ከእንደገና አንድን በመጫን numpad one በመጫን ወደ object እንመጣና ከ solid ወደ wireframe እንመጣለን። ከዛ እዚህ ጋር ከእንደገና control Z undo ለማድረግ ከዛ loop cut ከእንደገና መሀል center ላይ connect እናደርጋለን። እንደምታዩት እዚች ጋር አሁን ለምሳሌ እዚህ ጋር ሳብል አድርገው ብል ማለት ነው ይሄኛውን part ም ይስብልኛል አይደል? ይሄ የምታዩትን edge ይወስደዋል ወደዛላ። እሱን ለማስተካከል እናደርጋለን። እስከዚህ ላይ የነበረችው እሷን ለማስተካከል Control R ን ተጭነን እዚች ጋር add ማድረግ እንችላለን ማለት ነው። ከዛ በኋላ እችኛዋን part ደግሞ connect ማድረግ እንችላለን። በጣም እችን ሳብ አድርገን እዚህ ጋር ክፍተት የሚመጣላ እሱን በጣም ይቅርታ Control R ተጭነን ከእንደገና edge በማስገባት align ማድረግ እንችላለን ማለት ነው። በጣም ቀላል ነው። Tutorial ኡን ትወዱታላችሁ ተስፋ አደርጋለሁ። ይህንንም ሳብ አደረግነው ለምሳሌ ሳብ ካደረግነው በኋላ እዚህ ይሄኛው እንደምታዩት ወደዚህ ወጥቶብናል ከ reference image ኡ ማለት ነው። እሱን ለማስተካከል Control R ን ተጭነን ከእንደገና እዚህ ጋር geometry add እናደርጋለን። ከዛ right click አድርገን vertex ኧን ማስተካከል፣ በጣም ይቅርታ፣ align ማድረግ እንችላለን ማለት ነው። እዚህ ጋርም እንደምታዩት align ለማድረግ Control R እንጫንና loop cut add በማድረግ እችኛዋን align ማድረግ እንችላለን ማለት ነው። በጣም ቀላል ነው። አሁን ለምሳሌ ሰራነውን ለማየት ወደ ከ solid ከ wireframe ወደ solid frame እንምጣና እንደምታዩት በጣም ቀላል ነው ማለት ነው። ወደ tab ን በመጫን ወደ object mode መምጣት ትችላላችሁ። እንደምታዩት ቀላል ነው ማለት ነው ለመስራት። ከዛ ወደ edit mode እንመለስና ከ solid mode ወደ wireframe እንምጣ። ከዛ እዚህ ያለውን part ደግሞ ለማስተካከል Control በመጭኛዋን edge one edge selection ላይ መተን edge select አድርገን በኋላ edge ዋን select እናደርግና E ን በመጫን extrude ማድረግ እንችላለን እስከተወሰነ። ከእንደገናም E ን በመጫን extrude እናደርጋለን። E ን በመጫን extrude እናደርግና እነኚህ ደግሞ ከላይ ያሉትን align እናደርጋቸዋለን ማለት ነው። Right click እያደረገን align ማድረግ እንችላለን ማለት ነው። Simplest method car model ለማድረግ የሚያገለግል ነው ማለት ነው። ከእንደገና Control R ን በመጫን center ኡን loop cut add በማድረግ መክፈል እንችላለን ማለት ነው። ከእንደገና edge select እያደረግን E ን በመጫን ከእንደገና loop cut extra geometry extrude በማድረግ መጨመር እንችላለን። ከእንደገና እዚህ ጋር የስረኛውን part ም align እናደርገዋለን ማለት ነው። G ን በመጫን grab ማድረግ ትችላላችሁ፣ ወደ ፈለጋችሁ ማንቀሳቀስ ትችላላችሁ። ከዛኛ ደግሞ እዚህ ጋር connect ማድረግ እንችላለን ማለት ነው። ከእንደገና እዚህ ጋር ምን እናደርጋለን? እችኛዋ የስረኛዋን select በማድረግ E ን በመጫን extrude ማድረግ እንችላለን ማለት ነው። E ን እየተጫንን ከእንደገና extrude፣ ከእንደገና E ተጭናችሁ extrude፣ ከዚህ extrude ታደርጉታላችሁ። ከዛ በኋላ ከ image ኡ ጋር align ደግሞ እዚህ ጋር እናደርገዋለን ማለት ነው። ከእንደገና G ን ብትጫኑ align ማድረግ ትችላላችሁ ማለት ነው። ከዛ የሚቀረን የቱ ጋር ነው? ከኋላ እዚህ አካባቢ መጨረሻ አካባቢ የሚቀረን part አለ። እሱንም align ለማድረግ ይሄኛዋን እነኚህ part ኦችን እችኛዋን select ካደረጋችሁ በኋላ ሌላውን select ለማድረግ ሌላውን እዛው እያላችሁ select ለማድረግ shift ን ትጫናላችሁ። ከእንደገና right click shift ን ሳለቁ ከዛ በኋላ E ን በመጫን extrude ታደርጉታላችሁ እዚህ ጋር እንደምታዩት። ከዛ ምን እናደርጋለን? ወደ vertex selection መጣና G ን ተጭነን እችኛዋን ከፍ እናደርጋትና እችንም G ን ተጭነን ከፍ እናደርጋት። እዚህ ጋር G ን ተጭነን ከፍ እናደርጋታለን። እንደምታዩት በጣም ቀላል ነው ማለት ነው። እዚህ ጋር G ን ተጭነን እናስተካክለዋለን ማለት ነው። እዛ የሚቀረን part የትኛውን? ይሄኛው part ማለት ይሄኛው የጭስ ማውጫው ነው። እሱም በሌላ part ላይ እንሰራዋለን። ከእንደገና እችኛውን part select አድርገን right click እያደረግን ከዛ E ን በመጫን extrude ማድረግ እንችላለን። ከእንደገና align እናደርገዋለን። Vertex select እያደረግን እንደምታዩት በጣም simple ነው። ምን ማድረግ የሚጠበቅባችሁ extrude እያደረጋችሁ align ማድረግ በቃ በጣም ቀላል ነው ማለት ነው። እዚህ ጋር እንደምታዩት G ን ተጭኜ ለምሳሌ move ማድረግ እችላለሁ። ከዛ እችኛዋን part ደግሞ ምን አደርጋለሁ? እችኛዋን part extrude ማድረግ እችላለሁ ማለት ነው። እንደምታዩት E ን ተጭኜ extrude አደርጋትና align አደርጋታለሁ። እዚህ ጋር G ን ብቻ ለምሳሌ እዚህ ጋር zoom in ላድርግላችሁ። G ን ተጭኜ እንደምታዩት extrude ማድረግ እችላለሁ። ከዛ እችኛዋን part ለማስተካከል ከእንደገና Control R ን ተጭኜ loop cut add ካደረኩ በኋላ ከዛ በኋላ right click በማድረግ የጫፉን part G ን በመጫን እንደምታዩት align ማድረግ እችላለሁ። በጣም ቀላል ነው እና የኋላኛውን part ሰራ ነው ማለት ነው። ለማየት ከፈለጋችሁ ወደ solid frame ላይ ወጣችሁ እንደምታዩት በቀላል መንገድ ሞዴል አድርገነዋል ማለት ነው። እንደምታዩት የኋላኛው part በቀላሉ ጨርሰነዋል ማለት ነው። በጣም simple ነው፣ simple ነው። የፈለጋችሁን ሞዴል Reference image በመጠቀም መስራት ትችላላችሁ ማለት ነው። ከእንደገና ወደ wireframe እንምጣና አሁን የሚቀረን የትኛው part ነው? የፊት ለፊተኛው part ማለት ነው። ከዛ እነኚህ select ከዛ ከ vertex mode ወደ edge selection method እንመጣና እነኚህን right click እያደረገን የፊት ለፊት part ኦችን ከዛ E ን በመጫን፣ ይቅርታ፣ control Z ላድርግና በደንብ እንዲታያችሁ zoom in ላድርግና right click በማድረግ እነኚህን part ኦችን ከዛ E ን በመጫን extrude ማድረግ እንችላለን። ከእንደገና E ን በመጫን extrude ማድረግ እንችላለን። ከዛ ምን ማድረግ እንችላለን? እዚህ ጋር ደግሞ G ን እየተጫንን align ማድረግ እንችላለን ማለት ነው። እነኚህ part ኦችን ማስተካከል እንችላለን ማለት ነው። በጣም simple ነው ማለት ነው። እንደምታዩት align ማድረግ፣ ይቅርታ፣ control Z እናድርገውና ከእንደገና ስንጀምር ለማስተካከል እችኛዋን part ለምሳሌ እዛው እያለን እችኛዋን part extrude ሳናደርግ connect ማድረግ እንችላለን። እችኛዋን part ከእንደገና እችኛዋን part ም align ማድረግ እንችላለን extrude ሳናደርግ እዚህ ጋር እንደምታዩት። ከዛ የሚጠበቅብን የትኛው ነው? ወደ edge selection እንምጣና ይሄ የላይኛው part select ማድረግ ብቻ ነው ማለት ነው። ይህን በመጫን ከእንደገና extrude ታደርጉታላችሁ። በጣም ቀላል ነው። ከእንደገና align እናደርገዋለን እዚህ ጋር፣ align እናደርገዋለን እዚህ ጋር እንደምታዩት። እዚህ ጋር align እናደርገውና እችኛዋንም ሳብ አድርጌ straight ላድርጋት። አሁን ማሳያችሁ በጣም simplest method ነው። ከዛም የተሻለ method ም አለ። ከፈለጋችሁ comment ላይ ብታሳውቁኝ እሰራላችኋለሁ። ከእንደገና ይህን ብጫን እዚህ ጋር እንደምታዩት ይህን ተጭኜ ከዛ በኋላ vertex mode ላይ መጥቼ align እያደረኩ መስራት እችላለሁ ማለት ነው። በጣም simple ነው ማለት ነው። እዚህ ጋር እንደምታዩት፣ በጣም ይቅርታ፣ align አድርጌዋለሁ። ከእንደገና right click በመጫን ይህኛውን part select አደርገዋለሁ። ከዛ ይህን ጫንና extrude አደርገዋለሁ። ከእንደገና E ን ጫንኩ extrude አደርጋለሁ። ከእንደገና E ን ጫንኩ extrude አደርግና ከዛ በኋላ align አደርገዋለሁ ማለት ነው። Align ማለት connect ተመሳሳይ ማድረግ እንደማለት ነው። ከ reference image ኡ ጋር right click እያልኩ align እያደረኩ አስተካክለዋለሁ ማለት ነው። አሁን የቀረን part ይሄኛው part ብቻ ማለት ነው። እሷን ለመስራት ደግሞ እንደገና እነኝን right click አድርገን E ን በመጫን extrude እናደርጋለን። Extrude ከእንደገና E ን እየተጫንን extrude እናደርጋለን። ከእንደገና E ን እየተጫንን extrude እናደርግና እዛ align እናደርገዋለን። Right click አድርጌ G ን በመጫን ከዚህ ጋር align አደርገዋለሁ። ይሄንንም G ን በመጫን ከዚህ ጋር align አደርገዋለሁ። በጣም ይቅርታ። ይህንንም G ን እየተጫንኩ align አደርገዋለሁ ማለት ነው። እነኝም በተመሳሳይ መልኩ G ን እየተጫንኩ align አደርጋቸዋለሁ። Right click በማድረግ select ታደርጉትና ከዛ ከ reference image ኡ ጋር ማመሳሰል ትችላላችሁ ማለት ነው። በቦታው ላይ connect እያደረጋችሁ ማስተካከል ትችላላችሁ። አሁን ለምሳሌ እንደገና ችኛዋን part select ካደረግን በኋላ right click በመጫን ከዛ E ን በመጫን ከእንደገና extrude ማድረግ እንችላለን ማለት ነው። ከዛ እችኛዋን click አድርጌ እዚህ ጋር እንደምታዩት align አድርጌ እችንም G ን በመጫን ከእንደገና ከዚህ ጋር align አድርጋታለሁ። እችኛዋንም G ን በመጫን ከዚችኛዋ corner ሯ ጋር align ማድረግ ትችላለሁ ማለት ነው። ከዛ control R ን በመጫን ከእንደገና loop cut አድርጌ እንደምታዩት እዚህ ጋር አድርገውና ከዛ G ን በመጫን align ማድረግ እችላለሁ። እዚህ ጋም ከእንደገና እዚህ ጋም አሁን ለምሳሌ እዚህ ጋር ለምሳሌ click አድርጌ ያለዋ G ን በሁለት ብቻ ነው slide ማድረግ እችላለሁ ማለት ነው። እዚህ ጋር አመጣዋለሁ። ከእንደገና እዚህ ጋር control R ተጭኜ እዚች ጋር አመጣና እችኛዋን part select በማድረግ G ን በመጫን ከእንደገና እዚች ጋር connect ማድረግ እችላለሁ። እችኛዋንም G ን በመጫን connect ማድረግ እችላለሁ። በጣም ቀላል ነው። ይቅርታ፣ እዚህ ጋር control Z እናድርገውና እዚህ ጋር በደንብ ለማስተካከል control Z አድርገን ለምሳሌ እዚህ ጋር ላይ ነበር ነው ይሄኛውን part connect እናድርገው። Connect ካደረግን በኋላ በጣም ቀላል ነው። Control part ከነካ ካደረግነው በኋላ loop cut add እናደርግና ከዛ እችኛዋን part E ን በመጫን እንደገና extrude ማድረግ እንችላለን ማለት ነው። በጣም ቀላል ነው። ይቅርታ፣ extrude ያልኩት control Z G ን በመጫን እችኛዋን connect ማድረግ እንችላለን። ከዛ የሚቀረን የትኛው part ነው? ይሄኛው part ነው። Zoom ላድርግላችሁና በደንብ እንዲታያችሁ። ከዛ እችኛዋን part እንደገና Control R በመጫን እዚህ ጋር loop cut add እናድርግና loop cut add ካደረግን በኋላ እችኛዋን part አምጥቼ እዚህ ጋር connect ማድረግ እችላለሁ። እዚህ ጋር ማምጣት እችላለሁ። እችኛዋንም G ን ተጭኜ እዚህ ጋር ማምጣት እችላለሁ ማለት ነው። ከዛ እነኚህ part ኦችን ለማስተካከል ከፈለገን እዚህ ጋር G ን ተጭነን እችኛዋን move ማድረግ እንችላለን። በጣም ቀላል ነው። ከእንደገና እችኛዋን part select በማድረግ E ን በመጫን እስከዚህ ማምጣት እንችላለን። በጣም simple method በመጠቀም ማስተካከል እንችላለን። ከዛ እዚህ ጋር እንደገና loop cut add በማድረግ Control R ን በመጫን loop cut add እናደርጋለን። ከዛ እዚህ ጋር ከእንደገና እንደምታዩት align ማድረግ እንችላለን ማለት ነው። Simplest method በመጠቀም align እያደረገን ማስተካከል እንችላለን ማለት ነው። አሁን ማሳያችሁ እንደ basic ነው። ከዛ የተለያዩ part ኦቻቸውን ደግሞ ለያይተን መስራት እንችላለን። በጣም ቀላል ነው። ብዙም የሚያስቸግር ነገር አይደለም። እንደገና እዚህ ጋር Control R ን በመጫን እንደምታዩት G ን በመጫን align ማድረግ እችላለሁ ማለት ነው። ከዛ እችኛዋን part slide በማድረግ እንደምታዩት almost እዚህ ጋር ከፈለግን ሶስት loop cut በመጨመር Control R ከተጫንን በኋላ ሶስት ቁጥር numpad ላይ ብንጫነው ሶስት loop cut add ማድረግ እንችላለን ማለት ነው። እንደምታዩት እንደ base በጣም simplest method ለማሳየት ነው እንጂ best method እንዴት መስራት እንዳለባችሁ አሳያችኋለሁ። አሁን ለምሳሌ ወደ object mode እንምጣና ከ wireframe ወደ solid frame የሚመጣ እንደምታዩት እንደ base የሚያገለግለንን ሞዴል ሰራነው ማለት ነው። በጣም ቀላል ነው። Tutorial ከተመቻችሁ like፣ subscribe እያደረጋችሁ የሲጂ ሀበሻ Blender 3D ቤተሰብ ሁኑ። እንደምታዩት አሁን ለምሳሌ ይሄኛውን part ሰርተነዋል መኪናዋን። ሁለተኛውን part ለመስራት ከፈለግን ምን እናደርጋለን? እችኛዋን part move ብናደርጋት እችኛዋ አረንጓዴዋና ቀይ የሚገናኙበት center ኡ ነው። ሰባትን በመጫን ወደ top side view ብመጣ ከዛ Shift D ተጭኜ duplicate ማድረግ እችላለሁ። እንደምታዩት duplicate አድርጌ እስኪ duplicate አድርጌዋለሁ አይደል? አሁን እነኝን የሚያስፈልጋቸው part መጨመር ነው የሚጠበቅብኝ ማለት ነው። አሁን ሁለቱን connect የሚያደርጋቸው part መስታወቱ ምናምን ሁሉ ነገር ማስተካከል የሚጠበቅብኝ ማለት ነው። እንደምታዩት በጣም ቀላል ነው ማለት ነው። እናም የዛሬ part one tutorial ኣችን ይህን ይመስል ነበር። Part two ደግሞ part two ላይ ቀሪው part ኦችን እንዴት መስራት እንዳለብን እንማራለን። Tutorial ንም ትወዱታላችሁ ተስፋ አደርጋለሁ። Tutorial ኑ ከተመቻችሁ like፣ subscribe፣ comment እያደረጋችሁ የሲጂ ሀበሻ Blender 3D ቤተሰብ ሁኑ። አመሰግናለሁ። በሌላ tutorial እስክንገናኝ።